እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
የአዲስ ዓመት ልዩ የበዓል ዝግጅቶቻችን ከኢቢኤስ ቴሌቪዥን አሁንም እንግዲህ ወደ እናንተ መድረሳቸውን ቀጥለዋል። ባለፈው ዓመት በዚሁ ፕሮግራማችን ላይ እቅድ ይዘው መጥተው በአዲሱ ዓመት ደግሞ ለስኬት የበቁ ወይም ወደ ስኬት መደርደር የቻሉ ሰዎችን እንደ ከዚህ ቀደሙ እንግዲህ ለማመስገን እዚህ ስቱዲዮ እንጋብዛለን። ዛሬ እንግዲህ በአዲስ ዓመት የአብስራንና ወይዘሮ ዘነቡን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን አደረሰን፣ እንኳን አደረሰን።
እንዴት ነው ያብስራ? ሰላም ነው አለን።
ሰላም።
ያው እንግዲህ የበዓል ልዩ ፕሮግራም ነው። ባለፈው ዓመት ላይ በጣም ብዙ እንግዶች ነው የጋበዝነው። በስቱዲያችን በተለያዩ ርዕሰ ጉዳዮች ላይ ብዙ ነገሮችን አንስተናል እና የአብስራን ያው ሁሉም ሰው እንደሚያስታውሳት እርግጠኛ ነን። ያለፈው ዓመት እኛ ጋር ስትመጪ ፈተና ላይ ነበርሽ አይደል? ፈተና እንዴት ነበረ ውጤት?
አሪፍ ነው። በጣም ደስ ይላል። በጣም መልካም ውጤት አምጥቻለሁ።
ስንት አመጣሽ?
98.1።
98.1። ጎበዝ ያብስራ። አይሽ በጣም
ይሄ ነበር አይደለ አንዱ እቅድ።
አንደኛው እቅድ።
በዓል እንዴት ነው ግን? አመት በዓል መስሏቸዋል።
አዎ።
በጣም አምሮባቸዋል።
እናመሰግናለን።
አዎ እግዚአብሔር ይመስገን፣ እናመሰግናለን።
በዓል እንዴት ነው?
በዓል ቆንጆ ነው። በተለይ ለልጄ እኔ እንጃ ማመስገን ከተፈቀደልኝ መጀመሪያ ሁልጊዜ ምስጋና የማይለየው በተለይ ለእኔ ስደክም ጉልበቴ፣ ሳዝን አጽናኝ፣ አይዞሽ ባይ ማንም የለኝም አለሁሽ የሚለኝ የልዑል እግዚአብሔርን አመስግኜ አልጠግብም፣ አልሰለችም። እናቱን ድንግል ማርያምን ባጣን ሰዓት፣ ብቸኛ በሆንበት ሰዓት፣ ስለ እሷ በተጨነኩበት ሰዓት ባለፈውም ተናግሬያለሁ። ስራ ትቼ ከእሷ ጋር ሆኜ ከደረጃዋ ዝቅ እንዳትል አብሬያ ስደክም አይዞሽ ያለኝን ፈጣሪን ልዑል እግዚአብሔርን በጣም አመሰግናለሁ። እናቱንም ድንግል ማርያምን የማትለየንም አመሰግናለሁ። በዛ በተረፈ ደግሞ ኢቢኤስን የኢቢኤስ ፕሮግራም የቅዳሜ ከሰዓት ፕሮግራም አዘጋጆችን በሙሉ በጣም ነው የማመሰግናችሁ። እናንተ ባቀረባችሁት ፕሮግራም ላይ ያዩ ኢትዮጵያውያኖች በሙሉ በውጭም በሀገር ውስጥም እየደወሉ አይዞሽ በርቺ ላሏት እኔንም ላበረቱኝ ባሉበት ሁሉ ምስጋና ይድረሳችሁ። እድሜ ጤና ይስጥልኝ ነው የምለው ለእግዚአብሔር። እኔ እንጃ ደውሎ ላጽናናኝ አይዞሽ ላለኝ ሁሉ ከሁሉ በላይ ጤና ነውና ጤናቸውን ይስጣቸው እግዚአብሔር።
ያው ደስ የሚል ነገር ነው። በዓልም ስለሆነ መመሰጋገኑም አዲሱን ዓመትም በዚህ አይነት መንፈስ መጀመሩም በጣም መልካም ነው። የአብስራኛ ላይ ቀረበች ከምኞቶቿ አንደኛው የነበረው እንግዲህ የኢትዮጵያን ጠቅላይ ሚኒስቴር ዶክተር አብይ አህመድን ማግኘት እንደምትፈልግና ሁሉም ነገር ጭንቅላት ላይ ሀሳቡን እንደሚጀምር ያ ደግሞ ወደ ተግባር እንደሚወርድ አውርታ ነበር እና ሀሳቧ ተሳካ። የተሳካበትን መንገድ ብናወራው ጥሩ ነው።
እውነት ነው። እዚህ መተን በሚዲያ ከታየች በኋላ ከ10 ቀን በኋላ ተደወለና የአብስራን እንፈልጋታለን፣ ቢሮ ነው የምንፈልጋት የተባለ ሌላ ቦታ ነው እና ቢሮ ድረስ ማግኘት እንፈልጋለን እና ይዘሻት ነው ያሉ። እሺ ብለን ሄድን። ስንሄድ በቃ በር ላይ ስንደርስ ትንሽ ተጠራጠርን። ከዛ ውስጥ ገባን። እንደ ማንኛውም እንትን ነው የገባ ነው። ምንም እንትን የለው። ማንኛውም ቤት እንደምንገባ ነው ሰት ብለን የገባ ነው። ገባን። ቁጭ በሉ እንግዳ መጥቶ ያነጋግራቸዋል ተባል። ቁጭ ብለን እየጠበቅን ጠቅላይ ሚኒስትሩ ዶክተር አብይ አህመድ ከዛ ሲመጣ በቃ አናቅም የት እንዳለን አልጠበቅንም። እሷ አልቅሳ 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 እንደ አባት አቅፎ አይታችሁታል ሚዲያ ላይ ለምን እፈልግሃለሁ ብለሽኛል፣ ይሄው መጥቻለሁ፣ ለምን ታለቅሻለሽ ብሎ አባብሎ ነው ቀጥ ያለችው። እንዲህ ተደፍታ እየዬ ነው ያለችው። ለምን አለቀሽ ነው አንተን አልጠበቅኩም፣ ድንጋጤም ደስታም ነው ብላ አባብሏት ከዛ ያው የጠየቅሽው ነገር ያው እዚሁ በሚዲያ ላይ ተናግራለች። ዊልቸር አለች፣ ይኸው የተቀመጠችበትን ዊልቸር ለትምህርት መሳሪያ የሚያስፈልጋት ባያችሁት መሰረት ይሄው ተማሪ ትታከሚያለሽ፣ በርቺ፣ ከአንቺ የሚጠበቀው ውጤት ማምጣት ነው ብሏት እና እሱ ባለው መሰረት እግዚአብሔር ይስጠው ሕክምና ጀምራለች። ይኸው በሂደት ላይ ነው ያለችው። የአእምሮ ብዙ ለውጥ አምጥታለች። ደስተኛ ሆናለች። ለካ እንዲህ ሰው ያስበኛል፣ እስከ ጠቅላይ ሚኒስትር ድረስ ትኩረት ሰጥቶ እኔን ቢሮው ድረስ አስጠርቶ እንዲህ የጎበኘኝ አምላክ ይህን ያደረገው እግዚአብሔር ነውና በጣም እድሜ ጤና እንዲሰጠው ትጸልያለች። እችን አገርን በሰላም በጤና ህዝቦቿን አንድ አድርጎ እንዲመራ እግዚአብሔር ጥበብ እንዲሰጠው እየጸለየች ነው።
ያብስራ ትንገረናል።
ደስ ይላል። ያብስራዬ ውጤት አምጥተሻል።
አቤት።
አሁን ወደ ዩኒቨርሲቲ ለመግባት ፈተና እየተጠባበቅሽ ነው።
አዎ አዎ፣ እየጠበኩ ነው።
ባለፈው ዓመት ቃል የገባሽው ውጤት አምጥተሻል።
አዎ።
ሽልማት ተበርክቶልሻል። አሁን ደግሞ ሌላ ውጤት ትልቅ ማምጣት ይጠበቅብሻል እና እስኪ ንገሪን፣ እንዴት እየተዘጋጀሽ ነው?
አዎ፣
ምን አይነት ስሜት ላይ ነው ያለሽው?
በጣም ደስተኛ ነኝ። ያው ማትሪኩም በቅርብ እንፈተናለን። በጣም እየተዘጋጀሁ ከፈጣሪ ጋር።
ዶክተር አብይን ስታገኙ እንዴት ነበረ መጀመሪያ ላይ?
በጣም surprise ነው የሆንኩት። አልጠበኩም ነበር። ያው በጣም surprise ነው ያደረገኝ። በጣም እንደደነገጥኩት አልጠበኩም። ያው ፈጣሪ ይመስገን።
ፈጣሪ ይመስገን።
ደስ ይላል።
ያው አዲስ ዓመት ስለሆነ በዚህ ዓመት ያው ፈተና አላት። ከዛ ውጭ ደግሞ ሕክምናም ጀምራለች እና የጀመረችው ሕክምና ምን ደረጃ ላይ እንዳለም ያው
እንግዲህ የጀመረችው ሕክምና ብዙ ሐኪሞች እያዩዋት ነው። ብዙ ምርመራ ተደርጎላታል። እኛ ስንሞክር ያላገኘነውን ችግር አሁን ችግሯ ተገኝቷል። ከልጅነቷ ጀምሮ አብሮ የቆየ ችግሮች ተገኝተዋል በምርመራ። ለተገኘው ችግር መፍትሄ እንግዲህ እየተነጋገሩበት ነው። ፊዚዮቴራፒም ታዞላታል። አሁን ቻይናዎች ጋር የደረቅ መርፌ እሱን ጀምራለች። እንግዲህ በሂደት ነው ለውጥ ተብሏል። በሂደት እየተከታተሏት ነው።
ደስ ይላል።
ሕክምናውን እየተከታተለች ነው።
አዎ አዎ፣ እየተከታተለች ነው። የማያቋርጥ ጧት ጧት ጥሩነሽ ቤልጂክ ሆስፒታል እየወሰድኩኝ ሕክምና እየታከመች ነው። ለውጡ እንግዲህ በሂደት ነው፣ አብሯት የቆየ ስለሆነ ያው በሂደት እናየዋለን ነው በቃ። እነሱም ራሳቸው በሂደት ለውጧን ይፈልጋሉ እና እየታየች ነው፣ እየታከመች ነው። ከእግዚአብሔር ጋር እንግዲህ ለእግዚአብሔር የሚሳነው ነገር የለም። ለሰው የማይቻለው ለእሱ ይቻለዋልና እንጠብቃለን።
ምንም
በዊልቸር መታለች። ለሚቀጥለው ለ2 ዓመት ዊልቸሩ ቀርቶ በእግሯ እንደምትመጣ እኔ ተስፋ አለኝ ከመድኃኔዓለም።
እሰይ እግዚአብሔር ያድርግልን።
ደስ ይላል። ደስ ይላል።
በሚቀጥለው ሳምንት ደግሞ ሐሙስ ነው፣ የፊታችን ሐሙስ ፕሮግራም አለ አይደል?
አዎ አዎ፣ Graduation።
ትምህርት ቤታችሁ ምንድን ነው? Graduation።
አዎ አዎ።
ልትመረቁ ነው?
እና እንኳን ደስ አላችሁ ለሚኬት ተማሪዎች በሙሉ፣ እንኳን ለዚህ አበቃን እላለሁ።
ደስ ይላል። አዲስ ዓመት ስለሆነ ለሰዎች መልእክት ማስተላለፍ አለብሽ። አንቺ በሳይኮሎጂ በስነ ልቦና ነው መመረቅ የምትፈልጊው ተምረሽ ስትጨርሺ እና አዲሱን ዓመት ሰዎች በምን አይነት መንፈስ እንዲጀምሩት ትፈልጊያለሽ?
አዲስ ዓመት ስንጀምር ሁላችንም ይቅርታ ውስጣችን ያለውን ቂም በይቅርታ አንስተን ብናጠፋም እንኳን ራሳችን ዝቅ ብለን ዝቅ ብሎ ማሸነፍን ብንለምድ፣ ምክንያቱም አሸንፎ ማሸነፍ ይቻላል፣ ግን አወዳደቃችን አያምርምና ተሸንፈን ብናሸንፍ የምንሸነፈው ደግሞ በይቅርታ ያጠፋ ብቻ ይቅርታ መጠየቅ ያለበት፣ ያላጠፋም ሰው ይቅርታ ሲጠይቅ at least ያረጋጋዋል። የተናደደው መንፈስ ያረጋጋዋልና በይቅርታ መንፈስ እንጀምር እላለሁ።
ያረጋጋዋል። ያጠፋ ብቻ አይደለም ይቅርታ የሚጠይቀው፣ ያላጠፋም ቢሆን ዝቅ ብሎ ሲጠይቅ የጋለው ይቀዘቅዛል ነው የአብስራ መልእክት።
ትልቅ መልእክት ያላጠፋም ይጠይቃል።
2014 እንግዲህ በዚህ መንፈስ እንቀበለው እያለች ነው ወይዘሮ ዘነበች። እስኪ ስለ በዓል ደግሞ እናውራ።
አዎ
ቤት ውስጥ ምን ተዘጋጀ? የአብስራ ታያለች ዶሮ ሲሰራ ምናምን።
አዎ።
ስለ በዓል እስኪ ትንሽ እናውራ።
የአበባዮሽ ቡድን እራሱ አዋቅራለች አሉ፣ ትጨፍራለች።
ኧረ አለ ሰፈር አለ።
አዎ፣ በተለይ አባቷ ካረፈ በኋላ የሰፈር ጓደኞቿ እኛ በር ላይ ነው ችቦ የመስቀልም የቡሄም የአዲስ ዓመትም እና የአዲስ ዓመትም ዋዜማ ማታ እኛ በር ላይ ችቦ ይለኮሳል።
የአዲስ ዓመት
አበባዮሽ ይጨፍራሉ፣ እሷም ትላለች፣ ጓደኞቿም ይላሉ፣ ያስደስቷታል እና አዎ ይሰበሰባሉ።
ይሰበሰባሉ።
የበዓልም እንግዲህ እግዚአብሔርን በፈቀደ ሁሉ ውስጣችን እሷም እንዳለችው እኔ ተስፋ አለኝ፣ እግዚአብሔር ሰከንድ ባልሞላ ውስጥ ታሪክ ይቀይራል።
እውነት።
በዚች አገር ላይ ታሪክ ቀይሮ የበዓል ቀን ስለ ጦርነት የማንሰማበት በዓሉን ደስ ብሎ የምናሳልፍበት ቀን እንዲሆን ምኞቴ ነው። እግዚአብሔርም ደግሞ ያደርገዋል።
አሜን ያርግልን። አሜን።
ያብስራ፣ ያው መስከረም 1 ሲመጣ እንቁጣጣሽ ነው። ዛሬ ያለነው እንቁጣጣሽ ላይ ነው አይደለ? ከበዓል የትኛው በዓል ነው ደስ የሚልሽ? እንቁጣጣሽ ላንቺ እንዴት ነው?
ሁሉም በዓል ደስ ይላል። በተለይ እንቁጣጣሽ ደግሞ በጣም ልዩ ስሜት አለው። ምክንያቱም አዲስ ዓመት ነው። አሮጌውን ዓመት ጥለን በአዲስ መንፈስ የምንሻገርበት ዓመት ስለሆነ በጣም ደስ ይለኛል አዲስ ዓመት።
ስለዚህ በቃ ጸጌ ከአንቺ ጋር ትጨፍራለች ዛሬ። አሁን ከስቱዲዮ ስትወጣ አበባዮሽ አብረሻት ነው የምትጨፍሪው።
አዎ እንግዲህ ያው አዲስ ዓመት ነው፣ የመጀመሪያው ቀን ላይ ነው ያለነው። የአብስራንና እናቷን እዚህ ስቱዲዮ ጋበዝን ለመመሰጋገን መልካም ምኞታችንንም ለማስተላለፍ። የአብስራ መልእክት ጠንከር ያለ ነው። ባለፈውም እንደዚሁ ተመሳሳይ መልእክት ነው ያስተላለፋችው። አዲስ ዓመት ላይ እንግዲህ የመጀመሪያ ቀን ላይ ነው ያለነው። መልእክት ጥሩ መልእክት አስተላልፋልናለች የአብስራ። በይቅርታን ጀምረው ነው ያለችው። ባለፈውም እንደዚሁ ጠንከር ያለ መልእክት ነው ያስተላለፍሽው። ከመሰነባበታችን በፊት የመጨረሻ ሀሳብ ካለ ወይዘሮ ዘነበች።
እንግዲህ መጪው 2014 የሰላም የጤና በሽታው ጠፍቶ ጦርነቱ ቆሞ ህዝቦች በሰላም በፍቅር ተሳስበው የምንኖርበት ለሀገራችን ለልማት ሁላችንም የምንተጋበት ዘመን እንዲሆንልኝ ለመላው የኢትዮጵያ ህዝብ እንኳን አደረሳችሁ እላለሁ።
ያብስራስ?
እናመሰግናለን።
መጀመሪያ ማመስገን ይፈቀድልኝ።
እሺ።
መጀመሪያ ማመስገን የምፈልገው ልዑል እግዚአብሔርን ከነእናቱ አመሰግናለሁ። ሲቀጥል ቤተሰቦቼን በጣም አመሰግናለሁ። ከዛም ጓደኞቼ ሰፈር ላይ ያላችሁ እንደ እህት እንደ ወንድም ሆናችሁ ለዚህ ያበቃችሁኝ አመሰግናለሁ። ሲቀጥል ደግሞ ወደ ትምህርት ቤት አካል መምህራኖቼ በጣም አመሰግናለሁ። ጓደኞቼ፣ ክፍሎቼ ሰዎች በጣም አመሰግናለሁ። 12ኛ ክፍል በጣም አመሰግናለሁ። በጣም እወዳችኋለሁ። መልካም በዓል ለሁላችሁም፣ እንኳን አደረሳችሁ።
ለአንቺም እንግዲህ እንኳን አደረሰሽ፣ ወይዘሮ ዘነቡም እንኳን አደረሶት። በዚህ ዓመት ጥቅምት ላይ እንግዲህ የብሔራዊ ፈተና ትወስጃለሽ። እሱም ላይ ጥሩ ውጤት አምጥተሽ ዩኒቨርሲቲ እንደምትገቢና መማር የምትፈልጊውን ነገር እንደምትማሪ በጤናሽም ላይ ደግሞ ለውጥ መጥቶ ከዚህ በኋላም ተገናኝተን እንደምናወራ ተስፋ እናደርጋለን። ሁላችንም ደግሞ በያለንበት በየተሰማራንበት ሙያ ላይ መልካም ነገሮችን እናድርግ። ከዛ ውጭ ደግሞ እኛ ዛሬ በዓልን በደስታ ስናከብር በደስታ የማያከብሩ ሰዎች አሉና እነሱም ደግሞ ሰላሙን አግኝተው የተረጋጋ መንፈስ ውስጥ ሆነው በዓልን በቀጣይ እንዲያከብሩ ይሄኛም መልካም ምኞት ነው። ለዛሬ ግን መልካም በዓል። ሌሎች የቅዳሜን ከሰዓት ፕሮግራሞች፣ የበዓል ደግሞ ደመቅ ደመቅ ያሉ ነገሮች አሉ። አብራችሁን ቆዩ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።